እጅግ አስደንጋጭ መረጃ ተሰምቷል። ስለ ቀሲስ በላይ የተሰማው አስደንጋጭ መረጃም ከባለፈው ቀጥሎ ለሁለተኛ ጊዜ ፍርድ ቤት የቀረቡት ቀሲስ በላይ ፈጽመዋል በተባለው ወንጀል ዙሪያ ለፍርድ ቤቱ ቃላቸውን በድጋሚ መስጠታቸው ታውቋል። ቀሲስ በላይ ለሁለተኛ ጊዜ የቀረቡት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የቀሲሱን የክስ መዝገብ ለሁለተኛ ጊዜ ተመልክቷል። ቀሲስ በላይ ከሳምንት በፊት በአፍሪካ ህብረት ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ለማዘዋወር ባደረጉት ሙከራ በአፍሪካ ህብረት የጥበቃ ኃይሎች ተይዘው ለፌዴራል ፖሊስ መሰጠታቸው የሚታወቅ ሲሆን ጉዳያቸውም እስካሁን በፍርድ ላይ መሆኑ አይዘነጋም። ታዲያ በዛሬው ዕለት ለሁለተኛ ጊዜ ፍርድ ቤት የቀረቡት ቀሲስ በላይ ፈጽመዋል የተባሉትን ወንጀል አስመልክቶ ለፍርድ ቤቱ ቃላቸውን መስጠታቸው ተገልጿል። ቀሲስ በላይ ለፍርድ ቤቱ የሰጡት ቃል ምንድነው? ፍርድ ቤቱ በቀሲሱ ላይ ያስተላለፈው ውሳኔ ምን ይሆን? ጉዳዩን በዝርዝር ታደምጡታላችሁ። በሌላኛው መረጃችን እጅግ አስደንጋጭ ሰበር መረጃ ተሰምቷል። ጌታቸው ረዳና ጠቅላይ ሚኒስትሩ የአማራ ክልልን ለማፍረስ ያደረጉት ድብቅ ምክክራቸው ተጋለጠም። የአማራ ክልልን ለማፍረስ ከጠቅላይ ሚኒስትሩ ጋር ተስማምተናል በማለት አቶ ጌታቸው ረዳ መናገራቸው ተሰምቷል። ጉዳዩም በጣም አነጋጋሪ ሆኗል። በተጨማሪም ህወሓት በራያ ምንም አይነት ጥቃት አልፈጸመም ሲሉ አቶ ጌታቸው ረዳ መናገራቸውም ተገልጿል። በራያ አላማጣ አካባቢ በተከሰተው ጦርነት የአማራ ክልልና መንግስት ህወሓትን ተጠያቂ ሲያደርግ ህወሓት ግን እጄ የለበትም ብሏል። በራያ አላማጣ በተከሰተው ጦርነት ከ50 ሺህ በላይ ነዋሪዎች ከአካባቢው ሲፈናቀሉ በጦርነቱም በርካቶች ተገድለዋል። ይሁን እንጂ ህወሓት ራያ ላይ ምንም አይነት ወረራ አልፈጸምኩም ማለቱን ተከትሎ በራያ አላማጣ ለተከሰተው ጦርነት ተጠያቂው ማን ነው የሚለው የበርካቶች ጥያቄ ሆኗል። ታዲያ ጌታቸው ረዳ በራያ ላይ ጥቃት አልፈጸምንም ማለታቸውን ተከትሎ እንዲሁም የአማራ ክልልን አስተዳደር ይፈርሳል ሲሉ የገለጹት ጉዳይ ጌታቸው ረዳ ላይ ከባድ ተቃውሞ እንዲነሳ አድርጓል። ታዲያ ይህንን ተከትሎ የትግራይና የአማራ ክልል ደግሞ ወደ ሌላ ጦርነት ሊገቡ ይችላሉ የሚሉ በርካታ መረጃዎችም እየወጡ ይገኛሉ። ጌታቸው ረዳ ይህን ጉዳይ ያነሱበት ምክንያት ምን ይሆን? ዝርዝር መረጃውን ታዳምጡታላችሁ። ወደ ቀጣይ መረጃችን ስናመራ በመዲናችን አዲስ አበባ እጅግ አስደንጋጭ እልቂት ተፈጽሟል። በተፈጸመው እልቂት በርካቶች ለሞት ተዳርገዋል። ጉዳዩን አስመልክቶ የከተማው አስተዳደር አስደንጋጭ የሀዘን መግለጫ አሰምቷል። ዝርዝር መረጃውን ታዳምጡታላችሁ። ሰላም ጤና ይስጥልኝ ውድ የማልዶ ሚዲያ ቤተሰቦቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን አለፍን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ በቀሲስ በላይ ጉዳይ የተሰማው አስደንጋጭ መረጃ፣ ቀሲስ በላይ መኮንን በተጠረጠሩበት ወንጀል ለሁለተኛ ጊዜ ፍርድ ቤት ቀረቡ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የቀሲስ በላይ መኮንንን ጨምሮ የሶስት ግለሰቦችን ጊዜ ቀጠሮ መዝገብን ዛሬ ለሁለተኛ ጊዜ ተመልክቷል። ቀሲስ በላይ ከአንድ ሳምንት በፊት በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ለማዘዋወር ለባንኩ ጥያቄ በመቅረቡና የያዙት የክፍያ ሰነድ ሐሰተኛ መሆኑ መረጋገጡን ተከትሎ በአፍሪካ ህብረት የጥበቃ ኃይሎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ተከትሎ በፍርድ ቤት በጊዜ ቀጠሮ መዝገብ ለ7 ቀን የምርመራ ማጣሪያ ሲከናወንባቸው እንደነበር ይታወሳል። ፍርድ ቤቱ በቀሲሱ በላይ መኮንን፣ ያሬድ ፍሳና ዳባ ገናና በተባሉ ሶስት ተጠርጣሪዎች ላይ ለምርመራ ማጣሪያ ለፖሊስ በሰጠው 7 ቀን የምርመራ ጊዜ ውስጥ የተከናወኑ ስራዎችን ተመልክቷል። መርማሪ ፖሊስ በተሰጠው የ7 ቀን ጊዜ ውስጥ የምስክሮችን ቃል መቀበሉን፣ በተጠርጣሪዎች እጅ ላይ የተገኘ ኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም መጠየቁን፣ የቴክኒክ ምርመራ እንዲሰጠው በደብዳቤ መጠየቁን፣ ለውጭ ጉዳይ ሚኒስቴር ለአፍሪካ ህብረት የሰነድ ማስረጃዎች እንዲሰጠው መጠየቁን፣ ተጠርጣሪዎቹ በስማቸው የሚገኙ ሂሳቦችን ለማጣራት ማረጋገጫ እንዲሰጠው በደብዳቤ መጠየቁን፣ በወቅቱ የነበረ የካሜራ ቅጂ መጠየቁን፣ ለወንጀል ተግባር የዋለ ተሽከርካሪ ማረጋገጫ ከሚመለከተው ተቋም መጠየቁን፣ በቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ ማድረጉንና በብርበራ የተገኘ የጦር መሳሪያ ህጋዊነት የማረጋገጥ ስራ እየሰራ መሆኑን ገልጿል። ቀረኝ ያላቸውን ስራዎችን ማለትም ከተለያዩ ተቋማት የሰነድ ማስረጃ መሰብሰብ፣ ተጨማሪ ምስክሮችን ቃል መቀበል፣ ግብረ አበሮችን ተከታትሎ መያዝ፣ ተጨማሪ ሀብት የማፍራት ተግባሮች ላይ የማጣራት ስራ መስራት እንደሚያስፈልገውና በተቀናጀና በቡድን እየተፈጸመ የወንጀል ድርጊት ከአፍሪካ ሀገራት ጋር ያለንን መልካም ግንኙነት ጥላሸት የሚቀባ ተግባር መሆኑን ጠቅሶ ምርመራውን በተጠናከረ መንገድ በስፋት ለማከናወን ተጨማሪ ጊዜ እንደሚያስፈልገው ገልጾ መርማሪ ፖሊስ የ14 ቀን ጊዜ ቀጠሮ ጠይቋል። ተጠርጣሪው ቀሲስ በላይ መኮንንን ጨምሮ ሌሎቹም ተጠርጣሪዎች በስድስት ጠበቆች ተወክለው ችሎት የቀረቡ ሲሆን ጠበቆቻቸው ፖሊስ ያቀረበው ጊዜ ቀጠሮ መጠየቂያ ምክንያቶች ደንበኞቻቸውን ተጨማሪ በእስር ማቆየት የሚያስችል አይደለም በማለት ተከራክረዋል። በደንበኛቸው ቀሲስ በላይ የተገኘው የጦር መሳሪያ ህጋዊ መሆኑን በመጥቀስ ሀብት ማፍራት ከተጠረጠሩበት ወንጀል ጋር ሊገናኝ አይገባም በማለት የመከራከሪያ ነጥብ አንስተዋል። የሃይማኖት አባት መሆናቸውን፣ የልማት ስራ አስተባባሪ በመሆናቸውና ቋሚ አድራሻ እንዳላቸው በመጥቀስ ቢወጡ ከመንግስት ተቋማት የሚመጡ ማስረጃዎችን የማጥፋት አቅም የላቸውም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። በተጨማሪም ጠበቆቻቸው በማህበራዊ ሚዲያና በመገናኛ ብዙሃን የቤተሰቦቻቸውንና የእሳቸውን የከበረ ስም በሚያጎድፍ መልኩ ሚዛናዊ ያልሆነ ዘገባ እየቀረበባቸው ነው የሚል አቤቱታም አቅርበዋል። ቀሲስ በላይ በበኩላቸው ወንጀል አለመፈጸማቸውን ገልጸው ለአገርና ለፖሊስ ተባባሪ መሆናቸውን እንዲሁም ምሽት ላይ እቤቴ እየሄድኩ ጠዋት ልምጣላችሁ በማለት ፖሊስን መጠየቃቸውን ለችሎቱ አስረድተዋል። አብረዋቸው የታሰሩት ሹፌራቸውና አጃቢያቸው መሆናቸውን ጠቅሰው ምንም የወንጀል ተሳትፎ በሌለበት ሁኔታ ላይ ከኔ ጋር ተጨማሪ ጊዜ በእስር መቆየት ተገቢ አይደለም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የመርማሪ ፖሊስ በጠበቆች ለተነሱ መከራከሪያ ነጥቦች ላይ መልስ የሰጠ ሲሆን በዚህም ምርመራው ተጠናቋል፣ ተጨማሪ ጊዜ ሊሰጥ አይገባም ለሚለው የጠበቆች መከራከሪያ በሚመለከት ፖሊስ ሰፊ የምርመራ ስራ እንደሚቀረው፣ ግብረ አበሮችንም የመያዝ ስራ ገና እየተሰራ መሆኑን ገልጿል። ከዚህ በፊት ተመሳሳይ ተግባሮች መኖራቸውን ጠቅሶ በተደረገ ብርበራ ተጨማሪ ማስረጃ ማግኘቱንና ማስረጃውን ተከትሎ ምርመራውን እያሰፋ እንደሚያጣራ ተናግሯል። በተጨማሪም ተጠርጣሪዎቹ ቢወጡ ማስረጃ ሊሰወር ይችላል በማለትም የዋስትና ጥያቄያቸውን ተቃውሟል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የ8 ቀን የምርመራ ማጣሪያ ጊዜ ፈቅዷል። ወደ ሌላኛው መረጃችን ስናመራ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከጠቅላይ ሚኒስትር አብይ አህመድ ጋር አዎንታዊ የስራ ግንኙነት እንዳላቸው ተናገሩ። በራያ ጥቃት አልፈጸምንም፣ ጊዜያዊ አስተዳደሩ እንዲፈርስ ተስማምተናል። ፕሬዝዳንት ጌታቸው ረዳ ከ Focus on Africa ጋር ቆይታ ማድረጋቸውን የመረጃ ምንጫችን ተመልክቷል። ከመንግስት ጋር የነበረን የቅርብ ጊዜ ውይይት ስለ ውህደት አይደለም፣ ንግግራችን ስለ ፕሪቶሪያ ስምምነት ትግበራ ነው። ውህደት አጀንዳ ሆኖ አያውቅም ሲል አስረድቷል። ከጠቅላይ ሚኒስትር አብይ ጋር ስላለው ግንኙነት የተጠየቁት አቶ ጌታቸው ጥሩ የስራ ግንኙነት አለን ብለዋል። በተለያዩ ጉዳዮች ላይ የራሳችን የተለያየ አመለካከት አለን። የፕሪቶሪያ ስምምነት ህዝባችንን በሚመለከቱ ጉዳዮች ላይ በጋራ እንድንሰራ እድል ሰጥቶናል። ይህ እንደሚቀጥል እገምታለሁ ሲሉ ገልጸዋል። ፕሬዝዳንት ጌታቸው ረዳ የፕሪቶሪያን የሰላም ስምምነት ተግባራዊ ለማድረግ ከፌዴራል መንግስት ጋር በተደረገው ውይይት በጥሩ ቅንጅት እየተሰራ ነው ብለዋል። ወደ ቀድሞው የትግራይ ክልል አንድነት የተቋቋሙትን ህገወጥ የአማራ አስተዳደሮች እንዲፈርሱ ከፌዴራል መንግስት ጋር ስምምነት ላይ ተደርሷል ብለዋል። በአላማጣ ምንም አይነት ግጭት አልጀመርንም። የፌዴራል መንግስት የትግራይ ኃይሎች ግጭት መጀመራቸውን አልተናገረም። ከዚህ በተጨማሪ በእነዚህ አካባቢዎች ያሉ ህገወጥ አስተዳደሮችን ለማፍረስ ከፌዴራልና ከአማራ መንግስት ጋር እየሰራ ነው ሲል ከ Focus on Africa ጋር በነበራቸው ቆይታ ላይ መናገራቸውን የመረጃ ምንጫችን ተመልክቷል። እኔን ጨምሮ ማንም ሰው ለ2 ዓመታት በዘለቀው ጦርነት ለደረሰው የሰብአዊ መብት ጥሰት ተጠያቂ መሆን አለበትም ብለዋል። ማንም ሰው ነፃ እንዲሆን መፍቀድ የለበትም። ሰላምና ፍትህን ለማስፈን ጥፋት የፈጸሙ አካላት በህግ መጠየቅ አለባቸው ብለዋል። ከአንድ ዓመት በፊት በትግራይ ራሳቸውን የቻሉ ሰዎች አሁን ይህን ማድረግ አልቻሉም። የተፈናቀሉ ዜጎች ቁጥር ባለመቀነሱ ሁኔታው አሳሳቢ ነው። ስለዚህ ሁሉንም አይነት ሰብአዊ እርዳታ እንፈልጋለን ሲሉ ተናግረዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።